ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅበላ ምንድን ነው? ሰሞነ ቅበላ ስንል ምን ማለት ነው እያልን እንደሆነ፣ ቅበላ ማለት ተቀበለ ከሚለው የግዕዝ ቃል የወጣ ሲሆን ትርጓሜውም ያዘ፣ ተቀበለ፣ መቀበል፣ ዋዜማ ማለት ሲሆን ሰሞነ ቅበላ ስንል ጾሙን ለመቀበል ሰውነትን ማዘጋጀት ሳምንት ማለት ነው። ጾመ ከመግባቱ በፊት ጾምን ለመቀበል ሲሰናዱ የሚቆዩበት ሰሞነ ማለት ነው። ዝግጅቱን ሙሽራውንና የሙሽራውን ስርዓተ ለመቀበል ነቅቶ ተግቶ መቆየት መዘጋጀት፣ በኋላም መቀበል ነው። ወቦጽአ ውስተ ቅበላ መርአዊ እንዲል በአጠቃላይ ቅበላ ሲባል ጾሙን፣ ጸሎቱን፣ ሱባኤውን ለመቀበል የምንዘጋጅበት ሳምንት ማለት ነው። የቅበላ ትርጓሜው ይህ ሆኖ እያለ ነገር ግን ዛሬ እንደሚስተዋለው የጾሙን ወራት አስታኮ የሚታይ ወከባና ጫጫታ፣ ግርግርታ፣ ጭፈራው፣ በወረፋ በልቶና ጠጥቶ መስከሩ ማንን ለመቀበል እንደሆነ አይታወቅም። በሌሎች አህያት አብያተ ክርስቲያናት ጾሙ ሳምንት ሲቀረው ክርስቲያኖች ስጋንና ጠንካራ ምግቦችን ከመመገብ ይቆጠባሉ። ቀለል ያሉ ምግቦችን በመመገብ ሰውነታቸውን ለጾም ያለማምዳሉ። ለምሳሌ አንድ ስፖርተኛ ሰው ወደ ዋናው ውድድር ወይም ወደ መደበኛው ልምምድ ከመግባቱ በፊት በመረማመድና ዱብ ዱብ በማለት ሰውነቱን ያፍታታል። ይህም በእነርሱ አገላለጥ ያሟሙቃል። አንድ ክርስቲያንም አስቀድሞ ሰውነቱን ማፍታታት አለበት። በመሰረቱ ቅበላ የሚለው ጽንሰ ሀሳብ መጀመሪያ የመጣው ጾሙን ከመናፈቅ ወይም ከጾም ጋር ለመገናኘት ከመጓጓት የተነሳ ነው። ለምሳሌ አንድ ሰው ዛሬ ትልቅ እንግዳ እቀበላለሁ ብሎ ቤቱን የሚያስተካክለው ለራሱ ሳይሆን ለሚመጣው እንግዳ እንደሆነ ሁሉ ቅበላም ለአንድ ክርስቲያን ታላቅ እንግዳ የተባለ ታላቁን ጾም ለመቀበል ቤት የተባለ ልቦናን በንስሐ ማስተካከል እንዳለበት የሚያስረዳ ትምህርት ነው። ጾመ ሐዋርያው እንዳለው የክርስትና የሕይወት መሰረቱ እግዚአብሔርን የመምሰል ምልክቱ በመጠን በልኬት መኖር ነው። ጾምን ባልተገባ መንገድ መቀበል ራሱ ኃጢአት ነው። አበው ሹመተ በትርታ ስጋ በገበታ እንዲሉ ማንኛውም ነገር በስርዓትና በአግባቡ ሲከናወን ደስ ያሰኛል። አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 46 የምናመልከው አምላክ የስርዓት አምላክ ነውና ከጾምን አይቀር እንደሚገባና እንደ ስርዓቱ አፋዊና ውስጣዊ ዝግጅት በማድረግ በምክረ ካህነ መታገዝ ጾምን ልንቀበል ይገባል። አንደኛ፣ የህሊና ዝግጅት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓትና ትውፊት መሰረት ሰንበታት፣ አጽዋማትና በዓላት በዋዜማ በጸሎት፣ በመዝሙረ፣ በትምህርት ወዘተ ልዩ አቀባበል ይደረግላቸዋል። ለምሳሌ አይሁድ ሰንበትን ወይም ቅዳሜ ሲያከብሩ በዋዜማው አቀባበል ያደርጉለታል። አርብ ፀሐይ ሲገባ ካህኑ ደወል ይደውላል። አሊያም በቤት ያለ የቤቱ አባወራ የሰንበት መግቢያ ሰዓት መቃረቡን ድምፅ በማሰማት ያሳውቃል። በአካባቢው ያሉ ሁሉ ይሰበሰባሉ። በአንድ ላይ ሆነው ወደ ፀሐይ መውጫ ይሰግዳሉ፣ ጸሎት ያደርጋል። ይትባረክ እግዚአብሔር አምላክ እስራኤል፣ አስርቱ ቃላት፣ ሌሎችም ምንባባት ይደገማሉ። መብራት ተይዞ ዕለተ ሰንበት እንኳን ደህና መጣሽ ብለው ያከብሯታል። ከ3 ሰዓት በኋላ እራት ይበላሉ። ሌሊቱን በሙሉ እግዚአብሔርን ሲያመሰግኑ ያድራሉ። ቅበላ በተለይ የነነዌ ጾም እንዳለቀ እስከ አብይ ጾም ዋዜማ ድረስ ያለው ሰሞን ሲሆን መናንያን ካህናትና ምዕመናን ጾሙን ለመቀበል የተለያዩ ዝግጅቶችን ያደርጋሉ። ታላቁ ሊቅ ዲዮስቆሮስ ስለ አብይ ጾም ታላቅነት ሲመሰክር ከእመ እንተ ብእሲ ለጸዊመ በውስጠ ገዳመ ሀደረ። እመ ኀበ ዲያብሎስ ተመከረ በኃይለ መለኮቱ መኳንንተ ጽልመተ ሰዓረ። እንደ ሰው ሆኖ ለመጾም 40 መዓልት 40 ሌሊት በገዳመ ቆሮንቶስ ኖረ። ከዲያብሎስም ዘንድ በሦስት አርእስተ ኃጣውእ ተፈተነ። ድል ይነሳልንም ዘንድ 5500 ዘመን ሰልጥነው የኖሩትንና የጨለማ ገዢ የሆኑትን ሰራዊት ዲያብሎስን በጌትነቱ ሻረልን እንዳለው ጌታችን ኢየሱስ ክርስቶስን አብነት አድርገን በመጾም በዚህ ዓለም ስንኖር ጥንተ ጠላት ዲያብሎስን ድል ለማድረግ በጾሙ በረከት ጸጋና መንፈሳዊ ኃይል ለማግኘት እንድንበቃ የምናደርገው የዝግጅት ሰሞን ነው። ሁለተኛ፣ መንፈሳዊ ዝግጅት። በቅበላ ሰሞን አባቶቻችን በየገዳማቱና አድባራቱ ለቤተ እግዚአብሔር መገልገያ የሚሆኑ ነዋያትና መዕባ ያዘጋጃሉ። ስምንቱን የዐቢይ ጾም የሱባኤ ሳምንታት የሚያሳልፉበትን ቦታ ይመርጣሉ። ለጸሎት የሚያግዟቸውንም መጻሕፍት ያዘጋጃሉ። በጾም በጸሎት በምጽዋት ለማሳለፍ እቅድ ያወጣሉ። በከተማና በገጠር የሚገኙ ምዕመናንም ጧፍ፣ ዕጣን፣ ዘቢብ፣ አልባሳት ሲገዙ ይሰነብታሉ። አልፎ አልፎ ጾሙን በንጹሕ ሕሊና ለመጀመር ከመምህረ ንስሐቸው ጋር ይወያያሉ። ምክርና ሐዘናትም ይቀበላሉ። ወኢትፍራህ ታግአንዮ በእንተ ኃጢአትከ፣ ኃጢአትህን ለማመን ለመናገር አትፍራ እንዳለ ሲራክ ምዕራፍ 3 ከቁጥር 18። የበደሉ ማሩኝታ፣ የተጣሉም ይቅርታ ይጠይቃሉ። ሌሊቱን ለኪዳነ፣ ቀኑን ለቅዳሴ፣ ማታውን ለሰርክ ጸሎት ለማዋል ያቅዳሉ። ዛሬ ዛሬ ግን ቅበላ ሲባል በአብዛኛው አእምሮ የሚከሰተው ከሰባው አውራ ዶሮ አወራርዶ አልያም ልኳንዳ ቤት ተሰልፎ ታድሞ ጥሉላት ምግቦችን በአይነት አሰልፎ ጠጅ አልኮልን ተጎንጭቶ ከመጠን ያለፈ ደስታ ፈጥሮ ጾሙን መቀበል ሆኗል። ቅዱስ ጴጥሮስም በመልእክቱ በመጠን ኑሩ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና እንዳለው ከመጠን ያለፈ ማንኛውንም ድርጊት ለፈተና ብሎም በዲያብሎስ ሊያስማርከን ይችላል። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 8። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል በእመቤቴ ምልጃ፣ አለፍኩኝ ድንግል ወንዙን ስሻገር፣ አለፍኩኝ ድንግል ያጠመደኝ ጠላት፣ አለፍኩኝ ድንግል ሰምጦ ቀረ ባሕር፣ አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን።